ጤና ይስጥልን። አንኳርና ታማኝ የቢዝነስ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ገበያ ሚዲያ የተለያዩ ሀገራዊና ዓለም አቀፋዊ ቢዝነስ ተኮር የሆኑ መረጃዎችን ብቻ በቀዳሚነትና ሚዛናዊነትን በጠበቀ መልኩ ወደ እናንተ የሚያደርስ ሲሆን፣ እናንተም የአይነት መረጃዎች ቀድሞ እንዲደርሳችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫን እንዳይረሱ። በመረጃዎቻችን ላይ ሀሳብ፣ ጥያቄና አስተያየት ካሎት በራችን ክፍት መሆኑን እየገለጽን በሰዓቱ የቢዝነስ መረጃ ጊዜያችን ፍጆታን መሰረት ያደረገ የትራንስፖርት፣ የውሃ እንዲሁም ደግሞ የኤሌክትሪክ እሴት ታክስ ጭማሪ ተግባራዊ ሊደረግ መሆኑን ገንዘብ ሚኒስቴር ማብራሪያ ሰጥቶበታል። ዝርዝር መረጃውን የምናደርሳችሁ ይሆናል። በማስከተልም ራይድ የታክሲ ትራንስፖርት አገልግሎት ኩባንያ የደንበኞችንና የአሽከርካሪዎችን ደህንነት ለማስጠበቅ የሚያስችለውን ሁነኛ መፍትሄ አዘጋጅቻለሁ ብሏል። ስለዚህም የምንነግራችኋለን። በሌላኛው መረጃችን ደግሞ የኢትዮጵያ ንግድ ባንክ ሲሰሩ የነበሩ በሺዎች የሚቆጠሩ ሰራተኞችን ሊያሰናብቱ መሆኑ ተሰምቷል። በምን ምክንያት የትኞቹ ሰራተኞችስ ናቸው የሚሰናበቱት የሚለውን በዝርዝር እናቀርብላችኋለን። በተጨማሪም በዛሬው ዕለት የውጭ ምንዛሬ ዋጋ ጭማሪ አሳይቷል። ምን ያህል እንደጨመረ የምንነግራችሁ ይሆናል። እነዚህም መረጃዎች በዛሬው የቢዝነስ መረጃ ሰዓታችን የምናቀርብላችሁ ሲሆን እስከ መረጃዎቹ ማብቂያ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚ መረጃችን ስናልፍ ፍጆታን መሰረት ያደረገ የትራንስፖርት፣ የውሃና ኤሌክትሪክ የተጨማሪ እሴት ታክስ ጭማሪ ተግባራዊ ሊሆን ነው። አሽከርካሪውን ጨምሮ ከ8 ሰው በታች የመጫን አቅም ያላቸውን ተሽከርካሪዎችን በመጠቀም የሚሰጥ የትራንስፖርት አገልግሎት የተጨማሪ እሴት ታክስ እንደሚከፍልበትም ይደረጋል ተብሏል። የገንዘብ ሚኒስቴር በአዲሱ የተጨማሪ እሴት ታክስ አዋጅ ዙሪያ ማብራሪያ የሰጠ ሲሆን ፍጆታን መሰረት ያደረገ የትራንስፖርት፣ የውሃና የኤሌክትሪክ አገልግሎት የተጨማሪ እሴት ታክስ ጭማሪ ተግባራዊ ሊሆን መሆኑንም አስታውቋል። በአዲሱ የተጨማሪ እሴት ታክስ አዋጅ ቁጥር 1341/2016 በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ ስለሚከፈል የተጨማሪ እሴት ታክስን በተመለከተ የገንዘብ ሚኒስቴር ማብራሪያ ሰጥቷል። የውሃና የኤሌክትሪክ ኃይል አቅርቦትን በተመለከተ ላለፉት 22 ዓመታት ከተጨማሪ እሴት ታክስ ነፃ ተደርጎ የነበረ አነስተኛ ገቢ ያለው የህብረተሰብ ክፍል ያለበትን የወጪ ጫና ለማርገብና ለማቅለል ታስቦ የነበረ ቢሆንም፣ ይሁን እንጂ ከአንድ ቤተሰብ ወራዊ አማካኝ ፍጆታ ኤሌክትሪክና ውሃን በብዛት የሚጠቀመው የመክፈል አቅም ያለው የህብረተሰብ ክፍል በመሆኑ በተሰጠው መብት ይበልጥ ተጠቃሚ እየሆነ ያለው ይህ የማህበረሰብ ክፍል ነውም ተብሏል። ይህ የህብረተሰብ ክፍል ታክሱ የሚያስከፍልበትም የወጪ ጫና ስለሌለ ድጋፉ ትርጉም አልነበረውምም ተብሏል። ድጋፉ ታሳቢ ያደረገው የህብረተሰብ ክፍል ብቻ በሚጠቀመው መልኩ ማስተካከያ ማድረግ አስፈላጊ በመሆኑ ከተጨማሪ እሴት ታክስ ነፃ የመሆን መብት ተፈጻሚ የሚሆነው የገንዘብ ሚኒስቴር በሚያወጣው መመሪያ መሰረት የሚወሰን ከአንድ ቤተሰብ ወራዊ ፍጆታ ያልበለጠ የኤሌክትሪክና የውሃ ፍጆታ እንዲሆን ተደርጓል ብሏል። ይህንንም መጠን የሚወስን መመሪያ በጥቂት ቀናት ውስጥ ወጥቶ ተግባራዊ የሚደረግ ይሆናልም ተብሏል። ስለዚህም መንግስት አነስተኛ ገቢ ያለው የህብረተሰብ ክፍል በመኖሪያ ቤቱ የሚጠቀመውን አማካኝ ወራዊ የውሃና የኤሌክትሪክ ፍጆታ ከታክሱ ነፃ የሚደረግ ሲሆን ከታክሱ ነፃ ከተደረገው በላይ የውሃና የኤሌክትሪክ አገልግሎት ተጠቃሚዎች ላይ የተጨማሪ እሴት ታክስ ተፈጻሚ እንደሚሆንም ይደረጋል በማለት ገንዘብ ሚኒስቴር ማብራሪያ ሰጥቷል። በሌላ በኩል የትራንስፖርት አገልግሎትን በተመለከተ በተመሳሳይ መልኩ እንደ ውሃና ኤሌክትሪክ አገልግሎት የትራንስፖርት አገልግሎትም ላለፉት 22 ዓመታት ከተጨማሪ እሴት ታክስ ነፃ እንዲሆን የተደረገው አነስተኛ ገቢ ያለው የህብረተሰብ ክፍል ለትራንስፖርት የሚያወጣው ወጪ እንዳይንር እንዲሁም በጭነት ተሽከርካሪዎች ላይ የሚከፍለውን ታክስ የእቃዎችን ዋጋ መናርን እንዲያስተካክል በማሰብ ነበርም ተብሏል። ሆኖም ከህዝብና ከጭነት ትራንስፖርት አገልግሎት ውጪ ለሌሎች የትራንስፖርት አገልግሎቶች የዚህን አይነቱ ድጋፍ ማድረግ ተገቢ ባለመሆኑ መንግስት ማህበረሰቡ የብዙሃንን ትራንስፖርት አገልግሎት እንዲጠቀም የተለያዩ ድጋፎችን በመስጠት እያበረታታና መሰረተ ልማቶችንም እያስገነባ በመሆኑ ለትራንስፖርት አገልግሎት የተሰጠውን ከተጨማሪ እሴት ታክስ ነፃ የመሆን መብት ባለሶስት እግር ተሽከርካሪዎችን ሳይጨምር ከ8 መቀመጫ በላይ ያላቸውን ሌሎች ተሽከርካሪዎችን እንዳይመለከትም ተደርጓል። ስለዚህ መንግስት አሁን የብዙሃን ትራንስፖርት አገልግሎት አቅርቦትን ከተጨማሪ እሴት ታክስ ነፃ ያደረገ ሲሆን ባለሶስት እግር ተሽከርካሪን ሳይጨምር አሽከርካሪውን ጨምሮ ከ8 ሰው በታች የመጫን አቅም ያላቸውን ተሽከርካሪዎችን በመጠቀም የሚሰጥ የትራንስፖርት አገልግሎት የተጨማሪ እሴት ታክስ እንዲከፍል ተደርጓልም ተብሏል።
ወደ ቀጣዩ መረጃችን ስናልፍ ራይድ የታክሲ ትራንስፖርት አገልግሎት ኩባንያ የደንበኞችንና የአሽከርካሪዎችን ደህንነት ለማስጠበቅ የሚያስችለውን ስምምነት ከፌዴራል ፖሊስ ጋር ተፈራርሟል። በሀገራችን የራይድ አሽከርካሪዎች ላይ እየተከሰተ ባለው ወንጀል ሳቢያ ስጋትን ለመቀነስ ታስቦ እየተሰራ መሆኑም ተገልጿል። ስምምነቱ በራይድ አሽከርካሪዎችና ታክሲዎች ላይ ወንጀሎች በሚፈጸሙበት ወቅት በፍጥነት እልባት ለመስጠት የሚያስችል የድንገተኛ የስልክ ጥሪ ስርዓትን ለመዘርጋት፣ የወንጀል ክትትልና ፍትህ አሰጣጥን በጋራ ለማጎልበት፣ የወንጀል ሰለባዎችን እንዲያገግሙ ለማገዝና በወንጀል ፈጻሚዎች ላይ ተገቢውን እርምጃ እንዲወሰድ ለመከላከል እንደሚያስችልም ተገልጿል። በዚህም ምክንያት ከፌዴራል ፖሊስ ጋር አብሮ በመሆን ይህንን የወንጀል መከላከል ስራ ለመስራትም እንዳቀዱ ተገልጿል። በዛሬው ዕለት የኢትዮጵያ ንግድ ባንክ ዕለታዊ የውጭ ምንዛሬ ዋጋ ይፋ አድርጓል። ይፋ ባደረገው መሰረትም ከሰሞኑን ከነበረው የውጭ ምንዛሬ ዋጋ ላይ ጭማሪ አሳይቷል። በዚህ ባንክ 1 ዶላር በ105 ብር ከ43 ሳንቲም እየገዛ በ117 ብር ከ02 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን በ132 ብር ከ56 ሳንቲም እየገዛ በ147 ብር ከ83 ሳንቲም እየሸጠ ይገኛል። እንዲሁም ዩሮም በ116 ብር ከ77 ሳንቲም እየገዛ በ129 ብር ከ61 ሳንቲም እየሸጠ ይገኛል። ተወዳዳሪነት ያልተገኘለት የኩዌት ዲናር በ330 ብር ከ09 ሳንቲም እየተገዛ በ336 ብር ከ11 ሳንቲም እየተሸጠ ይገኛል። እንዲሁም በዚሁ ባንክ አንድ ዲናር በ28 ብር ከ70 ሳንቲም እየተገዛ በ31 ብር ከ86 ሳንቲም እየተሸጠ ይገኛል። እንዲሁም ኦሮሚያ ባንክ በዛሬው ዕለት የውጭ ምንዛሬ ዋጋውን ይፋ አድርጓል። አንድ የአሜሪካን ዶላር በ104 ብር ከ78 ሳንቲም እየገዛ በ118 ብር ከ40 ሳንቲም እየሸጠ ይገኛል። እንዲሁም ደግሞ ዩሮም በ116 ብር ከ44 ሳንቲም እየገዛ በ131 ብር ከ58 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድም በ138 ብር ከ41 ሳንቲም እየገዛ በ156 ብር ከ41 ሳንቲም እየሸጠ ይገኛል። ዳሽን ባንክ አንድ የአሜሪካን ዶላር በ104 ብር ከ62 ሳንቲም እየገዛ በ117 ብር ከ70 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን በ128 ብር ከ62 ሳንቲም እየገዛ በ144 ብር ከ70 ሳንቲም እየሸጠ ይገኛል። እንዲሁም ደግሞ ዩሮን በ113 ብር ከ44 ሳንቲም እየገዛ በ127 ብር ከ62 ሳንቲም እየሸጠ ይገኛል። አዋሽ ባንክ አንድ የአሜሪካን ዶላር በ104 ብር ከ62 ሳንቲም እየገዛ በ117 ብር ከ17 ሳንቲም እየሸጠ ይገኛል። እንዲሁም ደግሞ በዚሁ ባንክ ዩሮን በ113 ብር ከ44 ሳንቲም እየገዛ በ127 ብር ከ05 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድም በ128 ብር ከ62 ሳንቲም እየገዛ በ144 ብር ከ05 ሳንቲምም እየተሸጠ ይገኛል። በሶስተኛ ወገን ቅጥር ለኢትዮጵያ ንግድ ባንክ ሲሰሩ የነበሩ በሺዎች የሚቆጠሩ ሰራተኞች ሊሰናበቱ መሆኑን ተናገሩ። በመላ ሀገሪቱ በሚገኙ የኢትዮጵያ ንግድ ባንክ ቅርንጫፎች በ lobby ና file operator የስራ መደቦች ሲሰሩ የነበሩ በሺዎች የሚቆጠሩ የኮሜርሻል ኖሚኒስ ሰራተኞች ሊሰናበቱ መሆኑን አዲስ ስታንዳርድ ዘግቧል። ሰራተኞቹ ከነሐሴ 25 2016 ዓ.ም ጀምሮ የስራ ውሏቸው እንደተቋረጠ ከኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር የማስጠንቀቂያ ደብዳቤ እንደተሰጣቸውም ገልጸዋል። ስማቸው እንዳይጠቀስ የፈለጉ በኮሜርሻል ኖሚኒስ ተቀጥረው ለኢትዮጵያ ንግድ ባንክ የሚሰሩ ሰራተኛ ለ4 ዓመታት ያህል በኢትዮጵያ ንግድ ባንክ አገልግያለሁ። ከወር በፊት የስራ ውላችን እንደሚቋረጥ የማስጠንቀቂያ ደብዳቤ ደርሶናል። የሚሆነውን እየተጠባበቅን እንገኛለንም ብለዋል። ለባንኩ ሰራተኞች በሚያቀርበው ኮሜርሻል ኖሚኒስ ድርጅት የተቀጠሩ ሰራተኞች ባንኩ file operator እና lobby ዎችን አልፈልግም፣ በራሴ ሰራተኞች እሰራለሁ በሚል ምክንያት በስራ መደቡ የሚሰሩ ሰራተኞች ውላቸው ሊቋረጥ መሆኑ ሰራተኞቹ ገልጸዋል። አያይዘውም ባንኩ ቀጥታ በወር 9,000 ብር ቢከፍለንም እጃችን ላይ ተቆራርጦ የሚደርሰን 4,000 ብር ነው ያሉት የባንኩ ሰራተኞች አክለውም የባንኩ አብዛኛው ስራ ግን እነሱ ላይ መውደቁንም ገልጸዋል። አዲስ ስታንዳርድ እንደዘገበውም ሌላኛዋ ሰራተኛ ይህንንም አረጋግጠዋል ብሏል። በርካታ የስራ ኃላፊነቶችን እኛ ላይ ነው የወደቀው፣ ነገር ግን እጃችን ላይ የሚደርሰን ደሞዝ እዚህ ግባ የሚባል አልነበረም። አሁን ደግሞ ጭራሽ ይህንን ስራችን ልናጣ ነው ሲሉም ሁኔታውን አስረድተዋል። አክለውም በርካታ ዛቻዎችንና የመብት ጥሰቶችም ሲፈጸሙባቸው እንደቆዩም ገልጸዋል። አሁን ላይ እንደ ዕቃ ተጠቅመው እንደጣሉን ነው የምንቆጥረው ሲሉም ሰራተኞቹ ቅሬታቸውን አሰምተዋል። የኮሜርሻል ኖሚኒስ የሰራተኞች ማህበር ምክትል ሰብሳቢ አቶ ባዘው አጥላው እንደገለጹት ተቋሙ ከስራቸው የሚሰናበቱ ሰራተኞች ቁጥር 2500 ነው ቢልም ቁጥራቸው በመላ ሀገሪቱ እስከ 7000 ሊደርሱ እንደሚችሉ ለአዲስ ስታንዳርድ ተናግረዋል። አክለውም ለተቋሙ እስከ 10 ዓመት የሰሩ ሰራተኞች እንዳሉ ገልጸው ያለምንም ቅድመ ሁኔታና የሞራል ካሳ ሰራተኞችን አውጥቶ መጣል እጅግ አሳዛኝ ክስተት ነው ሲሉም ቅሬታቸውን አቅርበዋል። በተጨማሪም ለሰራተኞቹ የስራ ማፈላለጊያና የሞራል ካሳን በተመለከተ ማህበሩ እየጠየቀ መሆኑን የተናገሩት የሰራተኞቹ ማህበር ምክትል ሰብሳቢ አቶ ባዘው ጥላው አክለውም ተቋሙ ከ5 ዓመት በላይ ለሆናቸው ሰራተኞች ብቻ ካሳ እከፍላለሁ ማለቱንም ገልጸዋል። በጉዳዩ ላይ መግባባት ላይ የማይደረስ ከሆነና ለሁሉም ሰራተኞች ጥያቄ አግባብነት ያለው መልስ ካልተሰጠ ጉዳዩን ወደ ፍርድ ቤት ለመውሰድ እንደሚገደዱም ገልጸዋል። የኮሜርሻል ኖሚኒስ የሰራተኞች ማህበር ፕሬዝዳንት አቶ ባህሩ መለሰ በበኩላቸው የሰራተኞችን መሰናበት ያረጋገጡ ሲሆን ከሁለቱ የስራ መደቦች ላይ ከሚሰሩ ሰራተኞች በተጨማሪም ወደፊት በሌሎች ዘርፎች ላይ የሚሰሩ ሰራተኞች ላይ ስጋት እንዳለም ተናግረዋል። ሰራተኛው እንኳን ከስራው ተፈናቅሎ ይቅርና እንደዚሁን ራሱን ማስተዳደር አልቻለም ያሉት ፕሬዝዳንቱ አክለውም ጉዳዩ አሳሳቢ በመሆኑ የመንግስት አካልና የሚመለከተው ሁሉ ርብርብ እንዲያደርግም አሳስበዋል። በቦታው ላይ ተመድበው ሲሰሩ የነበሩ 2500 ሰራተኞች የስራ ውላቸው ይቋረጣል መባሉንና እነዚህም ሰራተኞች ወደ ሌሎች ደንበኞች ለማዘዋወርም እየተሰራ መሆኑንም አስታውቋል። ውድ የገበያ ሚዲያ ቤተሰቦቻችን ለዕለቱ የያዝንላችሁ መረጃ እነዚህን ይመስሉ ነበር። በሌላ የቢዝነስ መረጃ ዳግም እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ።